ሰላም፣ እንዴት ናችሁ? ለዛሬ ይዤላችሁ የመጣሁት እንደ በስንቱ ቅጣው ላለመሆን የሚረዱ ሶስት ነጥቦች የሚል ይሆናል። ልክ መስከረም ሲመጣ በጣም ብዙ ሰው እቅድ አለው። በዚህ ዓመት ይህንን መማር አለብኝ፣ የራሴ ንግድ ይኖረኛል፣ ስፖርት ሰራለሁ፣ ክብደት ቀንሳለሁ ብሎ መስከረም ላይ እቅድ ያወጣል። ከዛ ውስጥ 94% የሚሆነው ጥቅምት ላይ ረስቶታል፣ የለም። 6% የሆኑ ሰዎች ግን ጥቅምት ላይ ብቻ አይደለም፣ አመቱ መጨረሻ ድረስ በጽናት ያለሙትን ግብ ያሳካሉ ማለት ነው። አብዛኛው ሰው እንደ በስንቱ ነው። በቃ በስንቱ አሁን ለምሳሌ ስለ መጽሐፍ ከተወራ በቃ መጽሐፍ ካልጻፍኩኝ ይላል። ስለ entrepreneurship ከተወራ በቃ entrepreneur ነኝ ዛሬ ብሎ ይነሳል ወዘተ። ግን ስኬታማ የሆኑ ሰዎች ደግሞ ከበስንቱ የሚለያቸው ሶስት መሰረታዊ ነገሮች አሉ። የመጀመሪያው ነገር ኃላፊነትን መውሰድ ነው። አንዳንድ ሰዎች እንግዲህ እኔ ስኬታማ እሆን ነበረ ግን አጎቴ ብር አልሰጠኝም ይላሉ። አንዳንድ ሰዎች አለቃዬ ባያስቸግረኝ ኖሮ እኮ ትልቅ ደረጃ ደርስ ነበር ይላሉ። አንዳንድ ሰዎች የመንግስት አሰራር ነው እንጂ እኔ ንግዴ በጣም ከፍ ይል ነበር ይላሉ። So አስቸጋሪ አለቃ ሊኖር ይችላል። የመንግስት አሰራሮችም ተጽዕኖ ሊያሳድራሉ ወዘተ። ስኬታማ የሆኑ ሰዎች ግን ኃላፊነት ይወስዳሉ። ለምን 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 እያሉ ሳይሆን እኔ ምን ማድረግ እችላለሁ፣ እኔ ማድረግ የምችለው ላይ እሱን አደርገዋለሁ ብለው ያደርጋሉ። ስለዚህ የመጀመሪያው ኃላፊነት መውሰድ ነው። ሁለተኛው ደግሞ ቁልጭ ያለ እቅድ። ሰዎች ለምሳሌ ክብደት እኔ መቀነስ አለ፣ ስፖርትማ ጀምራለሁ ከተባለ ይሄ ጠቅለል ያለ ምኞት ነው፣ ወደ ቅዠት የሚጠጋ ምኞት ነው። ቁልጭ ያለ እቅድ ከሆነ ግን ለምሳሌ በሳምንት 5 ቀን ከአርብና ከእሁድ ውጪ ጠዋት 12 ሰዓት ተነስቼ ለአንድ ሰዓት ስፖርት ሰራለሁ ከተባለ ይሄ ክብደት መቀነስም ወደ ተባለው ወዘተ በትክክል የሚሄድ ጎዳና ነው። ስለዚህ ሁለተኛው ልዩነት ቁልጭ ያለ እቅድ አለን ወይስ የለንም የሚለው ነው። ሶስተኛው ቅድሚያ ነው። ቅድሚያ ማለት ምን ማለት ነው? ያሰብነው ግብ ላይ focus አድርገን ጉልበታችንን፣ ሀሳባችንን እና ጊዜያችንን መስጠት። ለምሳሌ ስለ መጽሐፍ ሲወራ ዛሬ ስለ መጽሐፍ መሄድ፣ ዛሬ ስለ entrepreneurship ከተወራ ወደ entrepreneurship መሄድ፣ ወይንም ደግሞ ከተለያዩ ሰዎች ጋር ጊዜያችንን ማባከን፣ ጉልበታችንን የተለያየ ቦታ ላይ እንትን ማድረግ፣ ገንዘባችንን እንደፈለግን ማድረግ። ለምሳሌ በንግዱ ዓለም ስኬታማ የሆኑ ሰዎች ገንዘባቸውን እቅድ ያወጡበታል። ስለዚህ ገንዘብ ሀብታምም ቢሆኑ ብር የሚሰጡት ብር የላቸውም። እቺን እቁብ ጨምሬባት ይሄንን ገዛለሁ ብለው እያወጡ ነው። ገንዘብ የሌላቸው ሰዎች ግን ብትጠይቃቸውም ይሰጣሉ። በቃ easy ነው። ፕላን የላቸውም፣ ቅድሚያ የላቸውም፣ priority። ሌላኛው ስኬታማ የሆኑት 6% ሰዎች priority ያቸውን በጣም ስለሚያውቁ አንዳንድ ነገሮችን ይተዋሉ። ከእቅዱ ጋር ማይስማሙ ነገሮችን ወደ ጎን ይተዋሉ። ለምሳሌ ኃይሌ ገብረስላሴ ለቅሶ እና ሰርግ ይቀር ነበረ training ካለበት። ስለዚህ training ቅድሚያ ነው። ሌሎች ነገሮች ደግሞ የ training ኡ ዙሪያ ከተመቻቸ ይወጣቸዋል፣ ካልተመቻቸ ግን ይተዋቸዋል። ኮቢ ብራያንት ተኝቶ ሲነሳ የሚያስበው ስለ ቅርጫት ኳስ ነው። ስለዚህ እንደ ሌሎቹ ተጫዋቾች ወጥቶ ክለብ አይሄድም፣ ወይንም ደግሞ ከጓደኞቹ ጋር ምናምን excessive በሆነ መልኩ hangout አያደርግም። የ training ፕሮግራሙን ካዛነፈ ሌሎቹን ነገሮች ላሽ ይላቸዋል ማለት ነው። ስለዚህ እነዚህ ሶስቱ ነገሮች ስኬታማ ለመሆን እና በአንድ አመት ውስጥ ይሄን በቃ አደርገዋለሁ በሚሉት 6% ሰዎችና ደግሞ በምኞት ዓለም ውስጥ ያሉትን 94% ሰዎች የሚለያዩ ሶስት መርሆች ናቸው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ጥያቄ ካላችሁ በ mental wellness የአእምሮ ጤና ላይ inbox አድርጉ፣ ምላሽ እሰጣለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።